ደም የሚያፈስ አጋንንት ነው አንተ። እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ እፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው?
ሳይታገል ያሸነፈ ሰው ቢኖር ደግነት ነው። እንደሱ ያለ ሁሉን ቻይ፣ አንገት ደፊ፣ የትህትናው መጠን ልክ የሌለው ርኅሩህ ሰው በምድሪቱ ለናሙና ያክል ነው የተፈጠረው። የደግነት ሕይወት ዓላማ ምንድን ነው ቢባል በአንድ ቃል መግለጽ ይቻላል። መላክ ወይም መታዘዝ ብቻ። ጠዋት ጀምሮ እስከሚመሽ ሁሉም ደግነት እያለ ሲልከው ይውላል። አይታክተውም፣ ሁሉን እሺ ነው። በጣም የሚገርመው ከሱ በስንት ዓመት ያነሱ ሕፃናት እንኳን ይልኩታል፣ እሱ እምቢም አይላቸው። ድንገት ወላጆቻቸው ደርሰው ይቆጧቸው ወይ ይመቷቸው ይሆናል እንጂ ደግነት በፍጹም እምቢታን አያውቅም። የሚልከው ሰው ከሌለ ደግሞ የሰፈራችን መግቢያ ጋር ቁጭ ይልና ወደ ሰፈር ዕቃ ተሸክመው የሚገቡ ሰዎችን ዕቃቸውን ተሸክመው ቤታቸው ያደርሳል። አንዳንዱ ምግብ ይሰጠዋል፣ አንዳንዱ ብር፣ አንዳንዱ ልብስ፣ አንዳንዱ ደግሞ ቤሳቤስቲን ሳይሰጠው የደግነትን ይሉኝታ በመጠቀም አመስግኖ ይልከዋል። እሱ ግን ምንም ከማንም ጠብቆ ስለማያደርግ አይከፋም። ሁሉም በሚሰጠው መልስ እኩል አመስግኖ ይሄዳል። ደግነት ከሁሉ ሰላም ሆኖ በኖረበት ሰፈር ሰላምን ያወቃት ቀን ሰላሙን አጣ። ሰላም ከነደግነት ሰፈር ጀርባ የምትኖር የዩኒቨርሲቲ ተማሪ ናት። አልፎ አልፎ እግር ሲጥላት በነደግነት ሰፈር ታልፋለች። ዕቃ ተሸክማ ስታልፍ ደግነት የሁሉን ሸክም ማቅለል በለመደ ጉልበቱ አገዛት። ያቺ እገዛው ግን ዋጋ አስከፈለችው። የሰላም የአይን ወዳጅ ከሆነው ጉቶ ጋር አጋጨችው። ጉቶ የደግነትና የሰላም ቀረቤታ ሲያይ አይኑ ቀላ። ሰላም ለደግነት የምታሳየውን ፈገግታ ለእሱ እንዲሆን ተመኘ፣ ቀናበት። ደግነትን ጠርቶ ማስጠንቀቂያ ሰጠው። ትሰማለህ ደግነት፣ ከዚህ በኋላ በስህተት ከሰላም ጋር ስትሄድ ባይህ እገልሃለሁ። ደግነት እሺ ብሎ ክልከላውን ተቀበለ። ችግሩ ደግነት ማንንም እምቢ ማለት አለመቻሉ ነው። ሰላም ሸኘኝ ስትል እሺ፣ ጉቶ ተው ሲለው እሺ፣ ሰላም አግዘኝ ስትል እሺ፣ ጉቶ ረፍ ሲል እሺ። የኋላ ኋላ ጉቶ የደግነትን እሽታ ከንቀት ቆጠረው። ለተወሰኑ ቀናት እየዛተ ታገሰ። ለወትሮ ጉቶ ታጋሽ አልነበረም። ነገር ግን የደግነት ነገር ሆኖበት ታገሰው። ቢሆንም ሽኝቱና ቀረቤታውን አልተው ስላለው ደግነትን እንደ ሕፃን ልጅ አንበርክኮ ቀጣው። በምን ጥፋቱ እንዲህ እንደሚደረግ ባያውቅም ለመንበርከክ አላወላወለም፣ አላጉረመርምም። ሲመታ እንኳን የምስኪን ፈገግታውን አሳየው እንጂ አልተከላከለው። ጉቶ ይሄማ በሽተኛ ነው፣ ዱላም አይሰማውም አለ። ግን የጉቶ ልብ በደግነት የዋህ አስተያየት ጥፋተኝነት ተሰምቶት እንጂ የደግነት ጤና አጠራጥሮት አልነበረም ዱላውን ያቆመው። የደግነት እሽታ ግን በዱላ የሚበገር አልሆነም። ጉቶ በሌላ ቀን ደግነትን በጥፊ ያጮለውና ሁለተኛ አጠገቧ እንዳትደርስ አላልኩም አለ። ሰላም ከየት መጣች ሳትባል እሳት ጎርሳ እሳት ለብሳ አንተ ማን ስለሆንክ ነው የምትመታው? ጉልበትህን ተማምነህ ነው? አንባረቀች። ጉቶ ደንግጦ ቀረ። የሚያደርገው ጠፋው። በአይን ፍቅር የወደቀላት ሰላም ፍቅሬን ከነገ ዛሬ ልንገራት ብሎ ሲያብሰለስል ሀራስ ነብር ሆና ፊቱ ቆማለች። በአይኖቿ በኩል ሾልኮ የወጣውን ቁጣ መቋቋም ሲያቅተው አንገቱን ደፋ። ሰላም የደግነትን እጅ እንደ ሕፃን እየጎተተች ወሰደችው። ደግነት ምን ማድረግ እንዳለበት ግራ ገባው። ጉቶ ሙሉ ቀኑን በንዴት ሲጠጣው አለ። ኃላፊ አግዳሚውን ተሳደበ። አልወጣልህ አለው። እልህ ተናነቀው። ሰክሮ በደመ ነፍስ እየተወላገደ ለረጅም ጊዜ ሄዶበት የማያውቀው ሹልኬ ሰፈር ገባ። ከልክ በላይ መጠጣቱ ከሹልኬ ሰፈር ልጆች ጋር መጣላቱን አስረስቶት ነበረ። ጉቶ በስካር ትልቅ ጥፋት ሰራ። የሹልኬ ሰፈር ልጆች አጋጣሚ ሳታልፋቸው ተሰብስበው ወግረው ጣሉት። ከአብዛኛው የሹልኬ ሰፈር ሰው ጋር የከረረ ጸብ ስለነበረው እየተነሳ እየፈረጠ ሲሄድ ሁሉም የታ አባቱ እሰይ ደግ አረጉ። እሱ በሰፈሩ መች ሰው ያሳልፍና የሰው ጅብ ከማለት ውጪ ለእርዳታ እጁን የዘረጋለት ሰው አልነበረም ከደግነት በስተቀር። ደግነት ጉቶን ደግፎ ቤቱ አደረሰው። ከሰፈር ሰው የለቃቀማትን ሳንቲም ይዞ ጤና ጣቢያ ወስዶ አሳከመው።
ቁስሉ ጠገግ እስኪል ያገኛትን ምግብ ይዞ እየሄደ ጠየቀው። ጉቶ ስንት አብረው ያሳለፉ ጓደኞች ዞር ብሎ ሳያዩት ደግነት ተንከባክቦ አነሳው። ጉቶ መደባደብ ያደገበት ስለሆነ ቁስሉ ለመሻር ጊዜ አልፈጀበትም፣ ዳነ። ከቤቱ እንደወጣ ቀጥ ብሎ ዘወትር የሚቀመጥባት ቦታ ጋር ሄዶ ቁጭ ከማለቱ ደግነትን አየው። ጮክ ብሎ ደግነት አለ በሻከረ ድምፁ። ደግነት ሲጠሩት አቤት ሲልኩት ወዴት ነውና ገና ከመጠራቱ ከተፍ አለ። አቤት ጉቶ ፈለከኝ? ሰላም ትንሽ ራቅ ብላ የሚሆነውን እያየች ነበር። ነገር ግን የጉቶ አጠራር ስላላማራት እርምጃዋን ፈጠን አድርጋ ወደ እነሱ ቀረበች። ማንም ባልጠበቀው መልኩ ጉቶ ደግነት እግር ስር ተንበረከከና ምታኝ አለው። ጉቶ በቋንቋው ይቅርታ መጠየቁ ነበር። ደግነት እንዴ ምን ማድረግ ነው? ተነስ፣ ሰው ምን ይልሃል? አለው። ለራሱ ሳይሆን ለጉቶ ክብር ተሳቀቀ። እንደነኛ አይነቶቹን የዋ ሰዎች ፈጣሪ በምድር ላይ እንደ ዕጣን ጣል ጣል አድርጎልን በክፋታችን ስናቃጥላቸው መዓዛቸው እየወጣ መኖራችን ሰው ሰው ይሸታል። እናም ከዚህ ክስተት በኋላ የሰፈሩ ሰው ከደግነት በላይ ሳይታገል ያሸነፈ ማን አለ? ፍቅር ለማሸነፍ ጊዜ እንጂ ጦር አያሻውም እያለ ይተርታል። እውነትም ከደግነት በላይ ሳይታገል ያሸነፈ ማን አለ? እንዲህ ያለ ሸጋ ታሪክ እንዲደርሳችሁ like እና follow አድርጉኝ። ሮቤል ነኝ። ይመቻችሁ።
መጋደላችን ከደምና ስጋ ጋር አይደለም። ከሸነገለ ምን ያደርጋል መሰለ? ደም አፍሳሽ ያደርግሃል። ደም ባታፈስ ደም የሚያፈሱ ሰዎችን ደጋፊ ያደርግሃል። አሁን እንኳን ሰሞኑን እያየን ያለነው በእስራኤልና በእንትን መካከል በኢራን መካከል የነበረውን ጦርነት መዓት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ። ደም የሚያፈስ አጋንንት ነው አንተ። እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንዴ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? መጋደላችን ከደምና ከስጋ ጋር አይደለም። ንቁ ክርስቲያኖች፣ የተተበተበ ነገር አለ ዓለም ላይ። ደም አፍሳሽ መንፈስ፣ ነፍሰ ገዳይ ካልታጠቃችሁ፣ መንፈሳዊ መሳሪያ እግዚአብሔር ካልሰጣችሁ፣ አይናችሁ ካልበራ ትበላላችሁ። ኢየሱስ ቢመጣ አሁን ያለችውን እስራኤል ምናልባት እነዛን የዲያብሎስ ልጆች ነው ያላቸው። አሁን ቢመጣ እናንተ ዲያብሎሶች ነው የሚላቸው። ኢየሱስ እስራኤልን አያከብርም አይደል? ነፍሰ ገዳይ ስለሆኑ እኮ ነው። የትኛው ክርስቲያን ነው አሁን የዲያብሎስንና የዲያብሎስ ያልሆነው የሚለየው? የሆነ ፊልስጤማዊ ሲመጣ፣ የሆነ ሶሪያዊ ሲሞት የታባታቸው የሚል ክርስቲያን፣ ደም ሲፈስ የሚደሰት፣ ሰው ሲጋደል፣ ሲታኮስ፣ ሲተራረድ፣ ይሄ ክርስትና አይደለም። Brother፣ እንደገና ቆም ብለህ check አድርግ። የተሳሳተ ነገር ገብተዋል። የአጋንንት አጃቢ ሻማ ያዥ አድርጓል ሴጣን። መጋደላችን ከደምና ከስጋ ጋር አይደል፣ ከዚህ ዓለም ገዢዎች፣ አለቆች፣ ስልጣናት ናቸው። በዚህ መንፈሳዊ ዓለም ላይ ሰማያዊ ስፍራ ላይ ያሉ እነሱን ለማሸነፍ ትጥቅ ተቀምጦልናል። ተስፋ አለ። አሜን። የሚገርም ነው። ከደምና ከአለቆች ጋር፣ ከስልጣናት ጋር፣ ከዚህ ከጨለማ ዓለም ገዢዎች ጋር ምንድነው ስራቸው? መግደል። ምንድነው ስራቸው? ደም ማፍሰስ። ምንድነው ስራቸው? ዘር ማጥፋት። ምንድነው ስራቸው? ሀገር ማወክ። ምንድነው ስራቸው? በዛ በዚህ እያሉ በ straw ደም መምጠጥ። አለቆች ናቸው፣ ስልጣናት ናቸው፣ ብዙ ናቸው፣ ሰራዊት ናቸው። ከእነሱ ጋር ነው የምንፋለም። የምንፋለመው አጠገባችን ያለ ሌላ ቋንቋ ከሚናገር ሰው ጋር አይደለም። ከድንበርተኛችን ጋር አይደለም። በፍጹም አይደለም። እግዚአብሔር እንደሱ አላለም። መንፈሳዊ ነው። መግደል ነው ስራው ሴጣን።
ለቀልድ አልመጣንም። ፈተናዎች ይኖራሉ። ችግር ተሰጥቶ ትታገሳለህ፣ ትመዘናለህ። ፈተናዎች ደግሞ ለየቅል ናቸው። አንዳንዴ በችግር እንፈተናለን። በበሽታ፣ በኢኮኖሚ ጥረት፣ በአካል መጉደል፣ በሰው መሞት፣ በወዳጅ መለየት ፈተናዎች ይኖራሉ። ቀደምቶችንም ፈትነናል። አላህም እውነተኞችንና ውሸተኞችን እነሱ በሚያዩት መልኩ ለይቶ አሳይቷቸዋል። ችግር ተሰጥቶ ትታገሳለህ፣ ትመዘናለህ። አላህ ሀብት ሲሰጥ ፈተና፣ ጤንነት ሲሰጥህ፣ ልጆች፣ ትዳር ሲሰምር፣ ስራ ሲሰምር ይሄ ፈተና ነው። ونبلوكم بالشر والخير فتنة وإلينا ترجعون። በመልካምም በመጥፎም እንፈትናችኋለን አለ አላህ። ፈተና ሲባል ችግር ብቻ አይደለም፣ ጸጋም ፈተና ነው። ጸጋ ተሰጥቶ ታመሰግናለህ፣ መች ትታያለህ። ዲን ማለት እሱ ነው። ዲን በአንድ አንቀጽ ሲቀመጥ إن في ذلك لآيات لكل صبار شكور፣ ሹክርና ሶብር ነው ዲን። አለቀ። ጸጋ ተሰጥቶ ሸኩር መሆን ማመስገን፣ ችግር መጥቶብህ መታገስ። ዲን በአጭር ቃል ሲገለጽ እሱ ነው። መንገድ ላይ ለሰዎች ቅን ሐሳብ ይሁን። ደግነት ለራስ ነው፣ መጥፎነት በራስ ላይ ነው።
ሰዎች መልካም ሰዎች ለጊዜው መከራ ላይ ቢሆኑ እንኳ፣ ችግር ላይ ቢሆኑ እንኳ አላህ ስብሓነሁ ወተዓላ አይጥላቸውም። ጭንቅ ላይ ቢሆኑ እንኳ ያ ጭንቅ ኸይር ይዞ ነው የሚመጣው። ክፉ ሰዎች ለጊዜው የነገሱ ቢመስሉ፣ ለጊዜው አቅም ያገኙ ቢመስሉ፣ ያ ክፋት ግን ጠልፎ
ባጭሩ በቃ ምንም ማብራሪያ አትጠይቅ። ደግ ሁን። ከዛ universe ም ፈጣሪም ሁሉም ተሰባስቦ ያሰብከውን ያሳካልሃል። ሰው ሲበድልህ ደግ ሁን። ቶሎ በተለይ ደግሞ revenge የምታደርግ፣ ቂም ይዘህ የምትቆይ መሆን የለብህም። በተቻለ መጠን ደግሞ መርሳት መቻል አለብህ። በተለይ መጥፎ ነው። እኛ ስም አሁን በዚህ በ20 ምናምን ዓመት experience ውስጥ በጣም ብዙ የጎዱን፣ በጣም ብዙ የከዱን፣ አንዳንዱ ብነግርህ በጣም የሚያስደነግጥ ከማታምነው ሰዎች ያጋጥማል። ግን still እነሱን በመጥፎ አታንሳ። ያ የምትለው ለእነሱ ብለህ አይደለም። እውነቴን ነው የምልህ፣ ለራስህ ስትል ነው። ምክንያቱም አለበለዚያ አትተኛም። ኢትዮጵያ ውስጥ ማአት ነገር ነው የሚያጋጥመው። እንዳልኩ እንደዚህ ስንት ሺህ ሰራተኛ ኖረ፣ የተለያየ company ጋር ይሄ ሁሉ interaction ሲኖር በጣም ብዙ ሊሆን የማይችል፣ ልትቀበለው የማትችለው ነገሮች ያጋጥማል። Negative ኦች ማለት ነው። እነዚህ negative ኦች carry ካረክ እውነቴን ነው የምልህ የሰላም እንቅልፍ አትተኛም። Give an excuse ገባ። አንዱን excuse የምትሰጥበት ልብ የሚኖርህ ደግ ስትሆን ነው።
እውነቴን ነው የምላችሁ፣ ዛሬ ማንም ከፍ ብሎ ቢሆን ከፍ እንዳለ አይቀርም። ዛሬ በዚህ ሰዓት የትኛውም ሰው ዝቅ ብሎ ቢሆን ዝቅ እንዳለ አይቀርም። ዛሬ ከፍ ብለህ ከሆነ ዝቅ ያሉትን አትናቅ። ያንተን እንጀራ ለመጋገር የሌሎችን ቂጣ አትርገጥ። አየህ፣ ህይወት ሁለት አይነት ናት። አንዴ ለአንተ አንዴ በአንተ ነው የምትሆነውና ሁልጊዜም ከመልካምነት አንጉደል። አይመስላችሁ?